ሰላም ሰላማችሁ ብዝት ትበል ውድ ተመልካቾች፣ ዛሬ የምናዘጋጅላችሁ የዛህራ ሰላጣ ነው ማለት ነው። ወይም አበባ ጎመን በነጩ ሰላጣ እናዘጋጃለን። የምታዘጋጀው ጓደኛዬ ናት። ዛሬ እኔም እንደናንተ መማር ነው ማለት ነው። እንደምታዩት የፈላ ውሃ ላይ ጨው እንጨምርና ያጣጥበን ያዘጋጀነውን የአበባ ጎመን ውስጡ እንጨምረዋለን ማለት ነው። ከዛ ይህንን ውስጡ ከጨመርን በኋላ መከደን አለበት፣ እንከድነዋለን። በደንብ እስከሚበስል እንጠብቃለን። ይሄንን እስከዛ እዚህ ጋር የምናዘጋጀው አለ። እንደምታዩት ቁንዶ በርበሬ ትጨምራለች ማለት ነው። በመቀጠል እዚህ ጋር ፍልፍል አህማር ይሉታል ወይም ሚጥሚጣው ማለት ነው። ትንሽ በትንሿ ማንኪያ የተወሰነ እንጨምራለን። ከሞን እንጨምራለን አንድ በትንሿ ማንኪያ ማለት ነው። እዚህ ጋር Arabic mix spice የሚባለው ቅመም ማለት ነው እንጨምራለን። እዚህ ጋር እንደምታዩት ነው እንግዲህ። በመቀጠል እዚህ ጋር كزبرة ወይም parsley የሚባለውን የተወሰነ በደቃቁ የተከተፈ አንድ ሁለት ማንኪያ የሚሆን ይጨመራል ማለት ነው። እንደምታዩት ጨው የተወሰነ ያው እንደምትፈልጉት እንደ ፍላጎታችሁ መጠን ይበቃል እንደምትሉት እንጨምራለን ማለት ነው። አሁን እዚህ ጋር ነጭ ሽንኩርት የተፈጨ በትንሿ ማንኪያ አንድ ማንኪያ ተጠቅማለች ማለት ነው። Olive oil ወይም ዘይት ዘይቱን የሚባለው ሩብ ኮብ የሚሆን መጠቀም አለብን። ይሄንን በደንብ ተቀላቅለዋለች። ዛሬ ያለሁት እንግዲህ ከጓደኛዬ ጋር ነው። እሷ ነች ሙያ የምታሳየን ማለት ነው። እዚህ ጋር ደግሞ ሌላ ሶስ እናዘጋጃለን። ነጭ ሽንኩርት የተፈጨ ያስፈልጋል። እዚህ ጋር የምታዩት ደግሞ የሎሚ ጁስ ማለት ነው። 2 ማንኪያ እንጨምራለን ማለት ነው። አንድ እርጎ ያስፈልጋል። አንድ እርጎ ወይም yogurt የሚባለው አንዱን እሽግ፣ ትንሿ እሽግ ነች እቺ፣ እሷን እንጠቀማለን ማለት ነው። በመቀጠል እዚህ ጋር ጣሂን የሚባለው ይሄ ከሰሊጥ የሚዘጋጀው ሰሊጥ ሶስ ማለት ነው። እሱን ማድረግ ያስፈልጋል ማለት ነው። እንደምታዩት 2 ማንኪያ ጠሒኒ ወይም የሰሊጥ ሶስ ማለት ነው ተጠቅማለች። ጨው የተወሰነ ይጨመራል። እንደምታዩት አሁን ይሄንን ይዋሃዳል ማለት ነው። አንድ ላይ ሁሉንም በደንብ ማዋሃድ ያስፈልጋል። አሁን እዚህ ጋር የምታዩትን ቀዝቃዛ ውሃ እንጠቀማለን ማለት ነው። ከቀዝቃዛ ውሃ ጋር በደንብ ካዋሃድ ነው በኋላ እንደምታዩት ይኸው አበባ ጎመኑን በስሏል፣ አውጥተነዋል ማለት ነው። እዚህ ጋር ቅድም ያዘጋጀነውን ሶስ ወይም ቅመማ ቅመሞችን አሁን ከላይ በደንብ እንቀባዋለን ማለት ነው። እንደምታዩት ቅድም የተዘጋጀው ሶስ እንደዚህ እንቀባለን። ይህንን oven ውስጥ ጨምረነው ይበስላል ማለት ነው። እንደምታዩት ከ oven ወጥቷል። Brown color ሆኗል ማለት ነው።
አሁን ወደ ሌላው ስራ እንሄዳለን ማለት ነው። ይህ brown color የሆነው ላይ ትንሽ ቀዝቀዝ እስከሚል ጠብቀን ነው። ከዛም በኋላ ቅድም ያዘጋጀነውን ሶስ እርጎውንና ጠሂኒውን የቀላቀልነውን ከላይ እንደዚህ እናደርግበታለን ማለት ነው። በነገራችን ላይ ለቪዲዮአችን አዲስ የሆናችሁ like፣ subscribe እንዳይረሳ። Subscribe ስታደርጉ የደውል ምልክቷ መጫን አትዘንጉ ማለት ነው። ምክንያቱም አዳዲስ ቪዲዮ በምንለቅበት ሰዓት ቶሎ በፍጥነት እንዲደርሳችሁ ማለት ነው። Comment፣ share አድርጉን ማለት ነው። አሁን ይሄንን እንደምታየው በዚህ መልኩ ተሰርቷል። ከዚህ በመቀጠል የምንጠቀመው دبس رمان የሚባለው እናረግበታለን ከላይ دبس رمان። በመቀጠል جوز ይባላል ወይም በእኛ ሀገር ለውዝ ነው መሰለኝ የምንለው፣ ለውዝ አይደለም جوز ነው የሚባለው። ይሄንን እናደርጋለን እንደየፍላጎታችሁ ከፈለጋችሁ ይሄን ተጠቀሙ። እንደዚሁም ደግሞ የሮማን ፍሬም መጠቀም ይቻላል። ለዛሬ አልተጠቀምኩም። የሮማን ፍሬ በጣም ምርጥ ነገር ነው። እንደምታዩት የጆዝ ነው አሁን ያረኩት ማለት ነው። እንዲሁም parsley ቅጠል እናረጋለን። ጨርሰናል ማለት ነው። አሁን ለመብላት ዝግጁ ነው። እናመሰግናለን። Like፣ share፣ comment እያረጋችሁ ማለት ነው። Bye bye።